ሰላም ሰላም፣ እንዴት ናችሁ ወገኖች? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እግዚአብሔር ሀገራችንን ሰላም በቅርቡ ያሰማን፣ የምንሰማ ያድርገን። ፈጣሪ ሀገራችንን ሰላም ያድርገን። ለሚጎዱት ወገኖቻችን እግዚአብሔር ይድረስላቸው። እግዚአብሔር ፍትሁን ተፈጣሪ ብቻ ነው የምንጠይቀው። ሌላው ነገር በጣም ይዘገንናል። እየሆነ ያለው ነገር በጣም ያማል። እውነት ምን አይነት ጊዜና ምን አይነት ወቅት እንደሆነ በጣም በቃ እኔ እንጃ። እኔ ለራሴ ዝግንን እያለኝ ነው። በጣም የሚከብድ ነው። ምን አይነት ፍጥር ናቸው? ኦሮሞ የሚባለው ብሔረሰብ ምን አይነት ጉዶ ናቸው? እኔ እንደው ምን አይነት ጭንቅላት ነው ያላቸው? እውነት የሰው ልጅ እንዴት ሰውን ያህል ነገር እንደዚህ እንዴት ያርደዋል? እንዴት የሰውን ደም ይጠጣዋል? እንዴት የሰውን ስጋ ይበላዋል? ቢያንስ እንኳን ታልፈለጓቸው በሰላም ውጡልን ቢሏቸው ምን አለበት? በሰላም ቢያስወጧቸው ምን አለበት? አብሮ የኖረውን፣ አብረው ክፉ ደጉን ያዩት፣ መከራን የተቀበሉት ህዝቦች እንደገና በመጨረሻ እንዴት እንደዚህ ያደርጋሉ? ምን ጉዴ ናቸው እነዚህ ሰዎች? ምን አይነት ፍጥሮች ናቸው? ሃይማኖት አባት የላቸውም፣ ሃይማኖት የላቸውም። እኔ በጣም በቃ በጣም ጥያቄ የሆነብኝ እንዴት ነው እንዲሁ በጣም ለራሴ ብቻ ጥያቄ እየሆነብኝ ነው ያለው። ምን ጉዴ ናቸው? ቢያንስ እንኳን የሃይማኖት አባት ያለበት፣ ሽማግሌ ያለበት ሀገር ኢትዮጵያ፣ በሽማግሌ የምንታረቅ ብዙ ነገር የምታደርገው አገር እዚህ ደረጃ ላይ መድረሷ በጣም ያሳዝናል። ኢትዮጵያ ማለት በእኛ በአማራ ደም ብቻ ነው እንደምትቆመው? ኢትዮጵያ በአማራ ደም ነው እንደተሰራችው? ኢትዮጵያ በአማራ አጥንት ነው እንደተገነባችው? እንደ 83 ብሔር ብሔረሰቦች ያሉባት አገር እኮ ነች። እኛ ለብቻችን ለምንድን ነው የምንሞተው? እነሱ ወረሞ ብለው ኢትዮጵያን ቀጣይ ሲይዙ መጀመሪያ ማንነታቸውን ያስቀድሙት። እኛ ግን አሁንም የኢትዮጵያ እያልን ነው። የኢትዮጵያ አትፈርስም እያለ እኛ አለቅን፣ እኛ እየፈረስን ያለ ነው። ለምን እንደሌላው እኛስ በቃኝ የማይለው አማራ ምን ሆኗል? ምንድን ነው የነካው? እውነት አህያ እያሉ አህያ ያደረጉን ማለት ነው። እኔ በቃ ምንድን ነው ታልደፈረሰ አይጠራም። በቃ ይሄ ነገር በዛም ብንለው በዚህም ብናክመው በዛም ብናክመው በዚህ ሲቀደር በዛ በዚህ በዚህ ኢትዮጵያ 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 እኮ ማለት መዋረድ ሆነ። ኢትዮጵያ እኮ ማለት መሞት ሆነ ትርፉ። እንዴ ራሱን ያስከበረ ተመልከቱት። ኦሮሞ አብይ ይህን ያህል ነገር እያደረገ፣ አብይ ራሱ መንግስት ሆኖ፣ የኦሮሞ መንግስት ሆኖ ግን ይህን ያህል ስንት ነገር እያደረገው ቢሆንም ዛሬ እምቢታቸውን ይዘዋል። እምቢ ብለውታል። ግን እነሱ ነው እየተለማመጠ ያለው። እነሱ ነው ሁሉን ነገር እያቀረበላቸው ያለው። ወያኔም እምቢ አለችው፣ እምቢ ብለዋለች። ግን ምንም አላደረጋት፣ እየተለማመጣት ነው ያለው አብይ። አማራ ግን አንግሶት ነበር፣ እንደ ፈጣሪው ነበረ ያየው። ግን ዛሬ ይሄን ያህል አማራ ክልል ወሎም ከወሎ እስከ ሸዋ ድረስ ይሄን ያህል ወድሞ በምን ነበረ የወደመው? ወያኔ የትኛው ቦታ ላይ ነበር የታገለችው? ሲጀመር ወያኔ ታግሎ ነው እንደ አማራ ክልል ዘው ብሎ የገባው? ፋኖ ደርሶ፣ የተወሰነ ፋኖ ደርሶ ቤተሰቦቻችንን ያተረፈልን ፋኖን ዛሬ ፋኖ ትጥቅ ይፍታ እያለ ጎጃም ላይ ይደነባበራል። የተደነባበረበት መንግስት። ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። አሁን እስከዚህ ባስ ምን ሊመጣብን ነው? ይህን ያህል ህዝብ የጨፈጨፈው ኦነግ ሸኔ ተቀምጦ ወለጋ እንትና ጎጃም ነው እንደ ህዝብ የጨፈጨፈው? ፋኖ ነው እንደ ህዝብ የጨፈጨፈው? በደም በደም እየተጠመቀ በደም ምድሯን እያጠባት ያለው ፋኖ ነው እንዴ? ሰውን እንደ ከብት አርዶ ደም የሚጠጣው ፋኖ ነው እንዴ? ፋኖ ይህ መደበኛ ምን ጥርቅስ እያለ የሚቀባዥረው ቅዠቱ ፋኖ ምን አደረገ? ፋኖ ለነገሩ ፋኖ አደነቃቀፋቸው፣ እንቅፋት ሆነባቸው ማለት እንዳይጨርሱ እንዳያስተካክሉ። ለምን እንደወለጋው ዝም ብለው ያለ ምንም ነገር ጭፍጭፍ እንዳያደርጉ። አንድ አጫሉ ቢሞት ያን ያህል አገር ወድሟል። ያን ያህል ህዝብ ታርዷል። ያን ያህል የእምነት ቦታ ጠፍቷል። ራሳቸውን አስከበሩ። እምቢ ብለዋል። በቃ እምቢታ ነው የሚያዋጣው። ገር ልጅ እናቱ አትወደውም። ፋኖ ምን አደረገ? ፋኖ ምን አደረገ? አሁን ይሄ ነገር የፋኖ ቢሆን የኦነግ ሸኔን ያህል አንድ ፋኖ የሆነ ነገር ቢያደርግ አንድ ፋኖ የሆነ ነገር አደረገ፣ ያውም ያልተረጋገጠ እንትን ደሴ ላይ ያልተረጋገጠ ይዘው የሆነ አደረገ በፋኖ ስም ብለው ቢባል እንዴት ነው የሆኑት? የኦሮሞዎች እንዴት ነው የሆኑት? ተቆርቋሪዎቹ እንዴት ነበር የሆኑት? የአማራ ክልል ፋኖ ቤተ መስጂድ አፈረሰ። ምን ጥርቅሴ እምነት የላቸውም እነሱ። እምነት አላቸው። እንደስቲ አሁን ያሳዩን። ማንኛውን አሁን እየለዩ ያሉት፣ ማንኛውን እያረዱ ያሉት? ህፃኖቹ ምን ያድርጉ? እነዛ ሽማግሌዎች አባቶች ምን ያድርጉ? ምን ያድርጉ? እነዚህ ምስኪኖች ምን ያድርጉ? መንግስት የሆነ የራሳቸው እነዛ በእጃቸው በእግራቸው ያለ ጫማ ሄደው ሲቀጥል ሀገራቸውን አቀኑላቸው እንጂ ምን ያደረጓቸው ነገር አለ? ለፍተው አፈር ዝቀው ነው እየበሉ ያሉት። አፈር ገፍተው ነው። ምን አደረጓቸው? ምን ያውቃሉ? ምን እስክንሆን ድረስ ነው አማራ የሁሉ ነገር እየሆነ አሁንም ዝም ብሎ ተኝቷል። የሚገርመው ነገር በጣም ብዙ ሚዲያ፣ ብዙ ዩቱበሮች፣ በጣም ትልልቅ ዩቱበሮች የነበሩት የሆነ ልጅ መቸለት ነው ጉድጓድ የት እንደሆነ እንጃ ጉድጓድ ገባ ተብሎ በጣም የኢትዮጵያ በጣም ዘግበው በጣም በቃ አዝነው ነበር። ደስ ይል ነበር። ምነው ትናንትና ይህን ያህል በአንድ ይህን ያህል ታርዶ ምነው አንድ ዩቱበር እንኳን ወጥቶ የሚናገር ጠፋ? የሚያዝን እንዴት አንድ እንኳን የሚናገር የሚያወግዝ እንዴት ይጠፋል? ምን ስለሆንን ነው? አማራ ስለሆንን። መሀል ሀገር ስለተቀመጣችሁ ብዙ አሉ፣ ብዙ አሉ። በቃ ጸጥ ብለዋል፣ ዝም ብለዋል። ግን አይቀርም፣ አስቡት፣ አይቀርም። እንትና ወለጋ የሚገደሉት ወሎ ሄደው የወሎ ናቸው። ተወሎ ተፈናቅለው ተወሎ በ77 ጠብ መሬት ነው ተብሎ ወሎ እዛ ሄደው የሰፈሩ ወገኖቻችን ናቸው። የወሎ ናቸው፣ ወለጌዎች ናቸው። ግን አሁን ሁሉም ጸጥ ብሏል፣ ዝም ብሏል። እንዳላየ አይቶ ዝም ብሏል። ተገዳዮቹ ዝም ባዮቹ ይብስባቸዋል። ግን እግዚአብሔር አንድ ቀን ፍርዱን ይመጣል፣ ይፈርዳል። ይብላኝላችሁ የዛ ጊዜ ማንንም አይመርጥም። የዛ ጊዜ ፍርዱን ይሄ ደም ይሄ እምባ ፈሶ የሚቀር መስሏችኋል። ግን እግዚአብሔር ውሎ ያድራል፣ እንደኛ አያፋጥነው እንጂ አይቀርም፣ አይቀርም። የማይቀር ነገር ነው። እውነት በጣም ነው የሚያናድደው፣ በጣም ነው የሚያናድደው። ይህን ያህል አማራ፣ ይህን ያህል አማራ መንግስት ቢሆኑ እሺ፣ እንደው ቢሆኑ ማንን ነው እነዚህ ሰዎች? እነዚህ ሰዎች ማንን ነው የሚወክሉት? ሃይማኖታቸው ምንድን ነው? አረንጓዴ ቢጫ። ትናንትና ሻሸመኔ ላይ ተመኪና ላይ ይፈቀፍቃሉ። እግዚአብሔር ተምድሯ ላይ ታጥፋችሁ። ኢትዮጵያ አምላክ፣ የኢትዮጵያ አምላክ ታጥፋችሁ፣ ትፋቃችሁ። አቦ እናንተ እንደዚህ የዚህን ያህል ደንቆሮ፣ የደንቆሮ መቃት አንድ ተማሪ የለበት። ኦሮሞ ማለት የከብት መዓት፣ ከብት ሲባሉ ለካ በምክንያት ነው። የሰው ልጅ እሳት በእሳት የሚያቃጥል፣ እናትን የሚያርድ፣ ህፃንን ልጅ አሁን እህልን የሚያቃጥል። እኔ ግን ግርም የሚለኝ ነገር አንዳንዴ ቢኖር አርደዋቸው እህሉን አቃጥለው እህል ሲበሉ ወደ ራሳቸው ሲመለሱ ምን ይሰማታቸው? ስሜታቸው ብቻ ነው። እኔ እንደው ምን እንደሚሰማቸው ስሜታቸው ብቻ ነው የሚገርመኝ። ምክንያቱም እህልን አቃጥሎ በእሳት አቃጥሎ እህል መብላት፣ ያንን ሲያርዱት ያ የሚንሰፈሰፍ መቼስ ይቺ ሩህያ መጥፎ ነች። ሩህያ ዝም ብላ አትወጣም። እፊታችሁ ሲንሰፈሰፍ እንደዛ አርደውት ነገ እነዚህ ሰዎች እህል ዘርተው እህል ያበቅላሉ፣ ወልደው ይስማሉ። እውነት የሰው ደም የዚህን ያህል ረክሷል። እውነት ፈጣሪ እኛ ጋር ረክሷል፣ ሰው ላይ እጅ ረክሷል። ግን ፈጣሪ ጋር ሁሉም ዋጋውን ይቀበላል። እግዚአብሔር ይፍረድባችሁ፣ ፈጣሪ ይፍረድባችሁ፣ እግዚአብሔር ይፍረድባችሁ። ሌላ ምን እንላችኋለን? ግን ሌላው ደግሞ አማራ ደግሞ እንደዚህ ተተኛ፣ እንደዚህ ተተኛ መሀል ሀገር ድረስ ገና አይቀርልንም፣ ቀጣይ ይመጣል። ይሄ በመልመሽመሽና በቃ አሁን እነሱ ውሸት ነው። አንድ የሆነ አባት በገጠር ነው፣ ገጠር ነው ምን ያድርግ፣ ያደግንበት ገጠር ነው። እስከ ዛሬው ተምረው እነሱ ምን ለውጥ አመጡልን? ተነሱ ተተማሩት ተዛሬ የተማሩት ምን ለውጥ አለ? ታርጀ ነበር ዳንኩ ሲል እንደዛ እያሉ እያተቀባበሉ ይስቁበታል። የአማራው ግን ወለ ዩቱበሮች ወለ ሃይማኖት አባቶች ወለ ጸጥ ብለዋል። ዝም ብለው ይስቃሉ፣ ይመለከታሉ።
በእኛ ነው እንዴ? በአማራ ነው እንዴ ኢትዮጵያ? ማን ነው ለእኛ ለአማራ ብቻ የሰጠው? ኢትዮጵያ ለማን ነው ለአማራ ብቻ የሰጠው? ምን ትርፍ ነገር አለው አማራ? ለምንድን ነው እንደሌላው እምቢ የማይለው? በቃ በቃኝ የማይለው ምን እስቲ ምንድን ነው የሚጠብቀው? እኔ ብቻ የብቻ ነው። ከአሁን በኋላ ምንድን ነው ጥበቃችን? 4 ዓመት ወለጋ ላይ ያን ያህል እስከዛሬ ስንት ዓመት ነው ሲጨፈጭፉ? አሁን ነው እንግዲህ በጅምላ የጀመረው። ስንት ዓመት ነው ቤኒሻንጉል ላይ ያን ያህል እንደዛ እስከ ልብሳቸው ተጠቅለው መኪና ተገፍተው ሲቀበሩ፣ ማይካድራ ላይ እንደዛ ታርደው፣ ይህ ሁሉ ነገር ሆኖ አማራ አሁንም ለሽ ብሏል። እንዲሁም ለማስተባበል ውሸት ነው ለማለት፣ አገር አታፍርሱ ለማለት አማራው ይብሳል። አገራችን ለማለት አማራው ይብሳል። እንዲህ እየሞትን ምንድን ነው ሀገራችን? እኔ ጥያቄ ሆነ እየሞትን ምንድን ነው ሀገራችን? ለእኛ እኮ ሀገር አይደለችም እኮ፣ ሲኦል እኮ ሆነች። አሁን ላይ ያለች እኮ ኢትዮጵያ ሲኦል እኮ ነች። ሀዲያ ይችን ሲኦል ነው እንደ እኛ እንደዚህ የምንሆንላት እንዴ? የጋራ ነው እኮ የተባልነው። ማነው ለብቻችን ለእኛ ብቻ የሰጠን? እኔ ጥያቄ ማነው ለእኛ ብቻ? እስቲ ሌላው ብሔር እስቲ አንድ ሰው ይገደልበት እስቲ በቃ ሌላው ብሔር እንደ ምሳሌ ጉራጌ፣ ወሌ፣ ሌላው ብሔር እስቲ አንድ ሰው ይገደልበት እንዴት ነው የሚሆኑት? እንዴት ነው የሚሆኑት? ሀጫሉ እንደዛ ቢገደል አይደለ እንደ ያን ያህል የተሆነው፣ ያን ያህል መንገዱ ተዘግቶ ያን ያህል ሰው እኛ ጋር ወይም መንገድ አልተዘጋም፣ ወይ መንገድ መዝጋት የለም፣ ወይ ስራ ማቆም የለም፣ ወይ ምን የለም። እንደው ዝም ብሎ ለሽ ብሏል። በቃ ለሽ። በዚህ ታዲያ በዛ አያያዛችን የትኛው ነፃነት ነው የምናገኘው? ማነው ነፃነትን የሚሰጠን? ዛሬ አብይ አህመድ ጎጃም ላይ ሄዶ የሚያስፈታው ፋኖ በምን ምክንያት ነው? ምን ስለሆነ ነው? ጀግና ተሆነ ለምን ኦነግ ሸኔ የት ነው ያለው? ኦነግ ሸኔ ማን ነው ስንቅ የሚያቀብልለት? ባንክ ዘርፎ ሲመለስ ሽማግሌ የሚልክለት ማን ነው? አጣዬ ላይ ያን ያህል አውድሞ ሲያበቃ፣ አጣዬ ላይ ያን ያህል አውድሞ ሲያበቃ ፋኖ ሲገባ ተፋኖን ተጀርባ ያስመታው ማን ነው? እንደገና ቀጥለው ደግሞ ፋኖን የሰረቀ ያለው ማን ነው? አብይ አህመድ አልሰማም እንዴ? አላየም እንዴ? እነ ሽመልስ አብዲሳ ያን ያህል ብሳንጉንጉ ላይ ያን ያህል እንትን ታለ በኋላ ተታረደ በኋላ ሽመልስ አብዲሳ ሄዶ ኬክ አልቆረሰም እንዴ? ሁሉም ቤት እስኪገባ ድረስ ነው እንደምንጠብቀው። እኛም እኮ እዛ ብንሆን ኖሮ እንታረድ ነበረ። ለምንድን ነው ግን አማራ እንደዚህ ሙትት ያለው? ለምንድን ነው እንደዚህ የሆነው? ሰው ታልመረረ እኮ ማንም ራሱን ታላስከበረ እኮ ማንም አያከብረውም። መጀመሪያ ራሱን ማስከበር አለበት እንዴ። በቃ ምንም ምንም። አሁን ይሄ ሁሉ እንግዲህ ትናንትናና ዛሬ ወይ ወይ ተባለ አለቀ። እንግዲህ በቃ ደግሞ ዝም ይባላል ደግሞ። በጣም ነው የሚያሳዝነው እውነት። አሁን እኔ በገዳዎቹ ብቻ አይደለም፣ አሁን በጣም የሚያሳዝነው የራሳችን ነው። በቃኝ ማለት አለበት። በቃ በቃኝ ማለት አለበት። በቃኝ ታላል ምንድን ነው? እኛ ቢል የተለየ ነገር አለን እንዴ? አሁን ፋኖን የሚያስፈቱት ነገር፣ ፋኖን የሚባለው ነገር ምን ስላደረገ ነው? ፋኖ ባንዲራ ኦነግ ሸኔ የያዘው ባንዲራ የኢትዮጵያ ባንዲራ ነው እንዴ? የኢትዮጵያ ባንዲራ ነው? ወያኔ ይህን ሁሉ ነገር አጥፍታ የፋኖን ያህል የአማራ ክልልን ያህል አይኑ ደም የሚለብስበት መንግስት የለም። ፋኖ ባይኖር ኖሮ ግን መንግስት የሚባለው ነገር እስከዛሬ የዛች 4 ኪሎ አይቀመጥም ነበር። አሁንም ቢሆን አልረፈደም። ገና ወደፊት የሚመጣው ይብሳል። የእስከ ዛሬው ውሸት ነው። ወደፊት ገና ሊበላን ያሰፈሰፈው፣ ሊበላን ያሰፈሰፈው ይብሳል። አሁን ማልቀሱ ምንም ትርጉም የለውም። ፍትህ የሚጠየቀው ያስወጣልን። በቃ ይውጡ። እዛ ጋ ያሉት ከአሁን በኋላ ወለጋ ላይ ያሉት ይውጡ። መሬት አላጣም አማራ። ዛሬ ወያኔ ሱዳን ካልወሰድኩት እያለች የምትለው ወልቃይት አለ የሚባለው መሬት፣ ወልቃይት መሬት አለ። ለምን እነዚህን አውጥቶ እዛ ወልቃይት አይገቡም? ለምን እኛ ክልል ያሉትን ሌላውን ብሔር አይወጡም? በቃ ለምን አይወጡም? እኛ ብቻ እየሞትን ሌላው እኛ ለምን ሰላም ይኖራል?
መሬት ወልቃይት አለ። ከነዚህን እየተረፉትን እግዚአብሔር ረድቷቸው የወጡትን ወስዶ እዛ ማስፈር ነው። አለቀ። አይሆንም ሲል እኛም አይሆንም እምቢ ማለት ነው። በቃ እምቢ ካልተባለ የመጨረሻ አማራ ነበር እንደሚባል ወደፊት የማያጠራጥር ነው። እነሱ ያተነሱት ለማጥፋት ነው። እዚህ ጋ ደግሞ ኢትዮጵያ እያልን ካልን ደግሞ ጸጥ ብለን እንታረዳለን። አለቀ። መታረድ ነው። ይሄ ሁሉ የሰለጠነ፣ ይሄ ሁሉ ጭራቅ ሴት አይመርጥ እና ልጅ አይመርጥ፣ አባት አይመርጥ፣ ሽማግሌ የለባቸው፣ የሃይማኖት አባት የላቸው። እንዴ ሽማግሌ እኮ ቢኖርባቸው አረ ይሄ ነገር ጥሩ አይደለም ተዉ፣ የሃይማኖት አባት ሰብሰብ ብሎ ሽማግሌ እውነት የእውነት ሽማግሌ ቢኖርባቸው ተዉ፣ ይሄ ነገር ጥሩ አይደለም፣ ለአረዳችን ጥሩ አይረዳ ይላል የገጠር ሰው አይደለ? ለአረዳችን ለነገው ጥሩ አይደለም፣ ስለዚህ አትግደሏቸው፣ ንብረታችሁን አትንኩ፣ ይውጡ ብሎ ይል ነበረ። ዛሬ ደስ ብሏቸዋል። ኑሮ ተወዷል። የሰሩትን ቤት ያረቡትን ከብት ተቀብለው ሲበሉት እነሱ ሲያነቡ እነሱ ዝም ብለው ይመለከታሉ። አሁን ፈጣሪን ይለምኑት ይሆን? እግዚአብሔርን ይለምኑት ይሆን? አላህን ይለምኑት ይሆን? እነዚህ ሰዎች ግን እነዚህ ዛሬ ቢያነቡ ደግሞ ነገ እግዚአብሔር ይክሳቸዋል። ፈጣሪ ነገ ምንም እግዚአብሔር ነገ ስንት ነገር አለው። እግዚአብሔር ይቅር ይላቸዋል። በእነሱ እንኳን ቢሰቃዩ ለሞቱትም ለነገ ለልጆቻቸው ነው። የእነዚህ መጨረሻ ግን እግዚአብሔር ነው የሚያውቅ። ከአሁን በኋላ ያሉት እንዲወጡ ብቻ ነው ፍትህ የሚጠየቀው። ፍትህ የሚጠየቀው ይውጡልን ነው። ሌላ ምንም ነገር የለም። ከእነሱ ጋር ይውጡ። ከዛ በተረፈ ኦሮሞ አቃፊ ነው፣ ኦሮሞ ምን ትርክስ የምትሉት ደግሞ ምንድን ነው? የበግ ልምድ ነው ሲመቸው ምንድን ነው ምናምን የሚባል ተረት አለ። የዛ ቢጤ ነው። እኔ ይሄንን አቃፊ አልለው። አቃፊ ይሄንን ይሄ ጭራቅ ነው። በቃ ኦሮሞ የሚባል ብሔረሰብ ሰው አይደለም፣ ሰው አይደለም። ከነዚህ ጋር ሰው መባሉ ራሱ በጣም ተነዚህ ጋር መቆጠሩ ራሱ በጣም ነው የሚደብረው፣ በጣም ነው የሚያስጠላው። እንዴ በሰው ሀገር እኮ ይሄን ያህል የደረሰብን በማንኛው ሀገር ነው ሰው ቤት ላይ ቤት ሰውን ዘግቶ በሳት የሚያቃጥለው ማን ነው? እስቲ በየትኛው ሀገር ነው ይሄ ሁሉ መከራ የፈሰሰብን? ምን ስላደረግን ነው? በየትኛው ሀገር ነው? ምንድን ነው ሳውዲ አረቢያ እንደዛ አደረገ ብለው አይደለም ዘወትርም ሰው የሚጮኸው። እኛ ሀዳ ኢትዮጵያ ውስጥ ወለጋ ውስጥ እስቲ ወለጋ ውስጥ ይታይ እስቲ። እስቲ የማንኛው ብሔር ነው እንደዚህ መከራ የደረሰበት? እስቲ እኔ የምለው የማንኛው ብሔር ነው እንደዚህ መከራ የደረሰበት? እንደ አማራ የተሰቃየው የማንኛው ብሔር ነው? ሰው ፈርቶ አይደለም ነፃነቱን የሚያገኘው፣ በመፍራት አይደለም። በመለማመጥም ወንድምነት አይገኝም፣ እህትነት አይገኝም፣ አብሮነት አይገኝም። ምክንያቱም ተተለማመጠው እየፈራ ነው የሚመስለው እንጂ ከሱ ሁለቱም አንድ ሆነው ሲግባቡ፣ ሁለቱም አንድ ለመሆን ሲፈልግ ነው ሰው ሰላም የሚሆነው። ከዛ በተረፈ አንደኛው እየተለማመጠ አንደኛው ቢለው ከአንድ በኩል ምንም ፋይዳ የለውም። ምክንያቱም በአንድ በሬ አይታረስም፣ በጥንድ በሬ ነው የሚታረሰው። ከአንድ ሰው ብቻ ፍቅር ከሆነ፣ ከአንድ ሰው ብቻ አንድነትን ከተፈለገ ያኛው አይፈልግም። እነሱ ደግሞ አይፈልጉም። እነሱ ደግሞ የሚፈልጉት አማራን ለማጥፋት ነው። እነሱ ደግሞ የሚፈልጉት አማራ የሚባለውን ብሔር አጥፍተው ብቻቸውን ለመኖር ነው። ግን አይሳካም። አብሮ ለመኖር ነው እንጂ የሚያደክመው፣ አብሮ ለመገንባት ነው እንጂ የሚያደክመው ለማፍረስ ቢያንስ ጥሩ ነገር ነው እንጂ ተነሱ ማንማረው መጥፎ ነገር ተነሱ እንማራለን። አለቀ። አሁን የምለው ነገር እኔ እንደ አንድ ሰው እንደ ራሴ እንደ አማራ የምለው በቃ በቃይ ማለት መነሳት አለበት። አማራ በቃ አለቀ። በቃ ብቻ እዛው ወለጋ ላይ ብቻ ስለሞቱ ዝም ሲባል ነገ ይኸው መሀል መሀል ገብቷል። ቀጣይ ደግሞ ምንድን እንደሚያደርጉ እነሱ ናቸው ቅዳቸው። ስለዚህ በቃ ብሎ መረር ማለት ነው፣ መምረር ነው አጭሩ ነገር መምረር ነው ከእግዚአብሔር ጋር። እግዚአብሔርም ይረዳናል። ምክንያቱም ይህ ሁሉ ንጹሐን ፈሷል። የዚህ ሁሉ ንጹሐን ደም ፈሷል። አባቶቻችን እያነቡ ነው። እንደው የአባቶቻቸው እንባ፣ አባት ያለው አባት ላይ እንደዛ በአባት ላይ፣ በእናት ላይ፣ በህፃን ልጅ ላይ። አሁን እነዚህ ሰዎች ወደፊት ልጅ ወልደው ይስሙ ይሆን? አሁን እነዚህ ወደፊት ህይወት እንደው ህይወት መምራት ይችሉ ይሆን? በጣም ነው የሚዘገንነው። እግዚአብሔር የስራቸውን ይስጣቸው። እግዚአብሔር ይቅር ይበላቸው። ፈጣሪ እግዚአብሔር ይቅር ይበላቸው። እግዚአብሔር ይፍረድባቸው። ሌላ ምንም አንላቸው። ምንም የተደረጉት ነገር የለም። ዝም ተብለዋል። ዝም ነው የተባሉት። ምንም በዛም አሉት በዚህም አሉት፣ ግን ምንም የተደረጉት ነገር የለም ነበር። ግን ፈጣሪ ይፍረድባቸው። እግዚአብሔር ፍርዱን ቅርብ ያደርገው፣ የስራቸውን ይስጣቸው። ለተጎዱት ወገኖቻችን እግዚአብሔር ይድረስላቸው። ለሞቱትም ነፍሳቸውን ይማርልን፣ ላሉትም እግዚአብሔር ያጽናቸው። እዚያም ለቀሩት ደግሞ ፈጣሪ ይድረስላቸው። ፈጣሪ ደርሶ መንገዱን ጠርጎ ሰላም ያውጣቸው። እግዚአብሔር ለሱ ብዙ ነገር አይሳነውምና ፈጣሪ ያውጣቸው።